ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዮ አበበ ነኝ። ኢትዮጵያ የፓሪስ ስምምነትንና የባለፈውን ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ሲሉ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እንዳሉት፣ ኮፕ 29 እየተካሄደ ባለበት ወቅት ኢትዮጵያ ለአየር ንብረት ቀውስ ጉዳይ መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ ባሻገር ፍትሐዊ ተጠቃሚነትን የሚያራምዱ፣ የጋራ ግን በነፍስ ወከፍ የተለዩ ኃላፊነቶችን ብሎም ታሪካዊ ተጠያቂነትን የሚጠይቁ መሆን እንዳለባቸው አጽንኦት ሰጥቻለሁ ብለዋል። ጠቅላይ ሚኒስትሩ መልእክታቸውን ሲቀጥሉ፣ ግልጽነት ያላቸው የአየር ንብረት የገንዘብ ድጋፍ እድገትን እንደ አፍሪካ ባሉ አካባቢዎች የሚገኙ ዝቅተኛ የልማት መጠን ያላቸው ሀገራትን በተጨባጭ ለመከታተል አስፈላጊ ናቸው ያሉ ሲሆን፣ ኢትዮጵያ የፓሪስ ስምምነትና የባለፈው ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ብለዋል። ቀዳማዊው የአረንጓዴ አሻራ ስራ 40 ቢሊዮን ችግኞችን በመትከል የደን ሽፋን ከነበረበት በ6% እንዲያድግ መደረጉን ያወሱት ዶክተር አብይ፣ በ2015 የምርት እጥረትን ወደ ትርፍ ምርት የለወጠው በመስኖ የለማ ስንዴ መርሃ ግብር ሲሆን፣ በታዳሽ ኃይል ምንጭ የታገዙ የእግረኛ መንገዶች ያሏቸውንና የኤሌክትሪክ ተሽከርካሪዎች የቀረቡባቸው ዘላቂና አረንጓዴ ከተሞች የፈጠሩ ለአየር ንብረት ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች ሌላዎቹ ስራዎች ናቸው በማለት መልእክታቸውን ቋጭተዋል።
የኢትዮጵያ አረንጓዴ አሻራ ንቅናቄ የአካባቢ ጥበቃና ዘላቂ ልማትን ለማሳካት ያለመ የሀገሪቱን ጽኑ ቁርጠኝነት የሚያሳይ ውጥን ነው።
የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም።
በ2011 በጠቅላይ ሚኒስትር አብይ አህመድ የተጀመረውና ታላቅ ዓላማን የሰነቀው ይህ ውጥን በመላ ሀገሪቱ በርካታ ቁጥር ያላቸው ዛፎችን በመትከል በደን መጨፍጨፍና በአየር ንብረት ለውጥ ምክንያት የሚከሰቱ አደጋዎችን ለመቋቋም የተተለመ ነው። የአረንጓዴ አሻራ ንቅናቄ ከተጀመረበት ጊዜ አንስቶ በሁሉም የኑሮ ደረጃ የሚገኙ ኢትዮጵያውያንን ትኩረት አግኝቷል። ከመንግስት ባለስልጣናት እስከ አዳጊ ተማሪዎች ድረስ ዜጎች በጋራ ዛፍ በመትከልና ኢትዮጵያን አረንጓዴ ሽፋን ወደ የነበረበት ለመመለስ ለተያዘው ዓላማ አስተዋጽኦ በማበርከት የንቅናቄውን ጥሪ በደስታ ተቀብለዋል። ይህ ንቅናቄ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ያዳከመውንና ኢትዮጵያን 232.2 ቢሊዮን ብር የሚገመት ዋጋ ላስከፈለው ከፍተኛ የመሬት ገጽታ መበላሸት መፍትሄ ነው ሊባል ይችላል። በተጨማሪም ኢትዮጵያ ከ1992 እስከ 2005 ዓ.ም ባለው ጊዜ ውስጥ በየዓመቱ 92,000 ሄክታር ደን ያጣች ሲሆን፣ ይህም የብዝሃ ሕይወት መጥፋትና ለመኖር ወሳኝ የሆኑ ስነ ምህዳር መበላሸትን አስከትሏል። ይህ ሁኔታ የደን ጥበቃ ጉዳይ በይደር የማያስቀምጡት አስቸኳይና አስፈላጊ ነገር መሆኑን አጉልቶ የሚያሳይ ነው። በኢትዮጵያ የነበረው የስነ ምህዳር ቀውስ የውሃ ሀብት መቀነስ፣ የደለል መጠን መጨመር፣ ሀገር በቀል ያልሆኑ እጽዋት ዝርያዎች መስፋፋትና የተፋሰሶች ፍሰት መቀነስ አስከትሏል። የአረንጓዴ አሻራ ንቅናቄ ዋናው ዓላማ በኢትዮጵያ ውስጥ ማህበራዊ ኢኮኖሚያዊ ልማትን ማፋጠን፣ የደን ሽፋንን ማጎልበት፣ የእንጨትና የመኖ ደህንነትን ማረጋገጥ፣ የተበላሹ የመሬት ገጽታዎችንና ስነ ምህዳሮችን መልሶ ማቋቋምና ለምግብ ዋስትና የፍራፍሬ ተክሎች ሽፋንን ይበልጥ መጨመር ነው። ከዚህም በተጨማሪ በተለያዩ አካባቢዎች ድርቅን የመቋቋም አቅም ለመገንባት፣ የወጣቶችን ፍልሰትና ግጭቶችን ለመቀነስ፣ የአረንጓዴ ባህልን ለማዳበርና በአፍሪካ ብሎም ከዚያ ባሻገር የአረንጓዴ ዲፕሎማሲን ለማስተዋወቅ ይጥራል። ንቅናቄው ያለው ተጽዕኖ እጅግ አስደናቂ ከመሆኑ በላይ በቢሊዮኖች የሚቆጠሩ ችግኞችን በመትከል፣ የደን አካባቢዎችን በማስፋት እና የተበላሹ ስነ ምህዳሮችን በማደስ ከታቀደውም በላይ እያሳካ ይገኛል። ካርቦንን ከማከማቸትና የአየር ጥራትን ንቅናቄ ለስነ ህይወት ጥናት፣ ለብዝሃ ህይወት ጥበቃ፣ ለአፈር ጥበቃና ለውሃ ሀብት አስተዳደር ጉልህ ሚና አለው።
ንቅናቄው ያስመዘገባቸው ስኬቶች የችግኝ አፈላል ዘዴዎችን ማሻሻል፣ የችግኝ ጣቢያዎችን የደን አፈርን ከመጠቀም የተሻሻሉ ማዳበሪያ ምርትን ማለትም vermicomposting እንዲጠቀሙ ማድረግ፣ ፍራፍሬን የማዳቀል ቴክኖሎጂን ማሻሻል እና የችግኝ ጣቢያዎችን ለወጣቶችና ለሴቶች አማራጭ የገቢ ምንጭ ማድረግን ያካትታል። የአረንጓዴ አሻራ ስራ የደን መመናመንን በመቀነስ፣ ብዝሃ ሕይወትን በመጠበቅና ካርበንን የሚስቡና የሚያጠራቅሙ ደኖችን በማስፋት ትርጉም ያለው ውጤት አስገኝቷል። በ2016 የኢትዮጵያ የደን ሽፋን የአረንጓዴ አሻራ ከጀመረበት 2011 ዓ.ም ከነበረበት 17.2% ወደ 23.6% ከፍ ብሏል። የኢትዮጵያ የደን መልሶ መቋቋም ስራዋን እያከናወነች ባለችበት ወቅት የአረንጓዴ አሻራ ንቅናቄ የሕዝብ ተነሳሽነት፣ ፈጠራ የታከለበት አስተዳደር እና ዘላቂነት ያላቸው ልምምዶች ምን ያህል ኃይል እንዳላቸው ማሳያ ሆኗል። ይህም የሀገሪቷን አረንጓዴ የመሆን ራዕይና መጪውን የሰው ልጆችና ተፈጥሮ ተስማምተው የሚበለጽጉበትን ጊዜ ከወዲሁ የሚያንጸባርቅ ሆኖ በዓለም ዙሪያ የአየር ንብረት ለውጥን በመታገል ላሉ ሀገሮች ብሩህ ምሳሌ ሆኖ ያገለግላል። ለኢትዮጵያ በምትተክሉት በእያንዳንዱ ዛፍ ልክ የተስፋ ዘር እየዘራችሁ፣ ወደ ምድራችን ሳንባ ሕይወት እየተነፈሳችሁበትና የተፈጥሮ ጠባቂ ዘብ ሆናችሁ እንደምትቆሙ አስታውሱ። የኢትዮጵያ አረንጓዴ አሻራ በጠቅላይ ሚኒስትሩ አነሳሽነት የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።
ኢትዮጵያ የአየር ንብረት ለውጥን ለመከላከል ለምታደርገው ጥረት ዓለም አቀፉ ማህበረሰብ ድጋፍ ማድረግ አለበት ሲሉ ፕሬዚደንት ታዬ አጽቀሥላሴ አስታወቁ። በአዘርባይጃን ባኩ እየተካሄደ በሚገኘው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ንግግር ያደረጉት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ የአየር ንብረት ለውጥን ለመቋቋምና ለመከላከል ኢትዮጵያ እያከናወነቻቸው ለምትገኘው የአረንጓዴ አሻራ ኢኒሼቲቭና መሰል ፕሮጀክቶች ዓለም አቀፉ ማህበረሰብ ድጋፍ ማድረግ እንደሚገባው ገለጹ። ፕሬዝደንቱ በንግግራቸው የአረንጓዴ አሻራ ኢኒሼቲቭን ጨምሮ ኢትዮጵያ በተፈጥሮ ሀብት ጥበቃና እንክብካቤ ላይ እያከናወነቻቸው ስላሉ ዋና ዋና ተግባራት ያስረዱ ሲሆን፣ በተጨማሪም እንዲህ አይነት መሰል ጥረቶች እንዲጎለብቱ ዓለም አቀፍ ድጋፍ እንደሚያስፈልግ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ከተሞቻችንን ለእድገትና ለኑሮ ይበልጥ ምቹ ለማድረግ ከመጀመሪያው ምዕራፍ ልምዶችን በመቀመር ትርጉም ያለው እርምጃ ተራምደናል ሲሉ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዛሬ በ8 የኮሪደር አቅጣጫዎችና 2879 ሄክታር በሚሸፍን ስፋት ላይ እየተሰራ ያለውን የሁለተኛውን ምዕራፍ የአዲስ አበባ የኮሪደር ልማት ስራ ሪፖርት ገምግመናል ብለዋል። በዚህም ከተሞቻችን ለእድገትና ለኑሮ ይበልጥ ምቹ ለማድረግ ከመጀመሪያው ምዕራፍ ልምዶችን በመቀመር ትርጉም ያለው እርምጃ ለመራመድ ተችሏል ያሉት ጠቅላይ ሚኒስትሩ አሁን ላይም በሶስት መሰረታዊ ኃላፊነቶች ላይ ማተኮር እንደሚገባም አስገንዝበዋል። በዚሁ መሰረት በመጀመሪያ ለቀጣዩ ትውልድ ፍላጎት የተስማሙ ከተሞችን መገንባት መሆኑን አስረድተዋል። ሁለተኛ ደግሞ በመለወጥ ላይ ባሉ ከተሞች ከፍ ብሎ ማደግ የሚችል ትውልድ መቅረጽና ሶስተኛው እነዚህን የዘመኑ ከተሞች በልህቀት ለመምራት የተዘጋጀ አመራር ኮትኩቶ ማብቃት መሆኑን አብራርተዋል። በህወሓትና ጊዜያዊ አስተዳደሩ መካከል ለተፈጠረው አለመግባባት መፍትሄው የፌዴራል መንግስቱ በጉዳዩ ጣልቃ መግባት ነው ሲል የትግራይ ዴሞክራሲያዊ ፓርቲ ገለጸ። በህወሓትና ጊዜያዊ አስተዳደሩ መካከል በተፈጠረው አለመግባባት የገፈቱ ቀማሽ ህዝቡ በመሆኑ የፌዴራል መንግስት ጣልቃ በመግባት ውሳኔ ይስጥበት ሲል የትግራይ ዴሞክራሲያዊ ፓርቲ ትዴፓ ገልጿል። የፓርቲው ማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግደይ እንደተናገሩት ከቅርብ ጊዜያት ወዲህ የተፈጠረው የህወሓትና የጊዜያዊ አስተዳደሩ አለመግባባት መቋጫው የፌዴራል መንግስት ጣልቃ በመግባት ውሳኔ ማሳለፍ ብቻ ነው ብለዋል። ሁለቱ አካላት ችግራቸውን በውይይት ለመፍታት ያላቸው ቁርጠኝነት አናሳ ነው ያሉ ሲሆን የሁለቱ አካላት አለመግባባት የሚያመጣው ውጤት ህዝቡን ካለበት ሁኔታ በላይ ሊጎዳው ስለሚችል ህወሓትም ይሁን የክልሉ ጊዜያዊ አስተዳደር የገቡበትን አለመግባባት ለመፍታት ብቸኛው አማራጭ የፌዴራል መንግስቱ ጣልቃ ገብነት ነው ሲል የማዕከላዊ ኮሚቴው አባል አቶ ገብረ ጊዮርጊስ ግደይ ተናግረዋል። ህወሓትና ጊዜያዊ አስተዳደሩ በቅርብ እንደተሸማገሉ በሰፊው ቢገለጽም ህወሓት ግን ውይይት እንዳደረጉ ቢያምኑም የተለወጠ ነገር እንደሌለ መግለጹን እንዲሁም በአንጻሩ ደግሞ ጊዜያዊ አስተዳደሩ ባወጣው መግለጫ ህወሓት መፈንቅለ መንግስት ለማድረግ ጥረት እያደረገ ነው ሲል መክሰሱን መዘገባችን ይታወሳል። የውጭ ዜና።
በሶማሊላንድ ፕሬዝዳንታዊ ምርጫ እየተካሄደ ነው። ምርጫው ለሶማሊላንዳውያን ወሳኝ መሆኑን መራጮች የገለጹ ሲሆን ለሰላም፣ ለልማትና አንድነታቸው ምርጫው ወሳኝ ስለመሆኑ ተናግረዋል። ይህ ምርጫ በተለያዩ ምክንያቶች ለ2 ዓመት መዘግየቱን የሚያነሱት መራጮቹ ምርጫው በመዘግየቱ ምክንያት ያጋጠሙ ችግሮችን እንደሚፈታላቸው እምነታቸውን ገልጸዋል። በዛሬው ዕለት እየተደረገ ባለው ምርጫ የወቅቱ ፕሬዝዳንት ሙሴ ቢሂ አብዲ የሚመሩት Peace Unity and Development Party፣ አብዱራህማን ሞሐመድ አብዱላሂ የሚወክሉት የሶማሊላንድ National Party እና በፋይሰል አሊ ወራቤ የሚመራው Justice and Welfare Party እየተፎካከሩ ነው። በስድስት ክልል በ2648 ምርጫ ጣቢያ ከ1.2 ሚሊዮን በላይ መራጮች ድምጻቸውን እየሰጡ ነው። የሁቲ አማጺ ቡድን በአሜሪካ የጦር መርከቦች ላይ ጥቃት ፈጸመ። በየመን የሚንቀሳቀሰው የሁቲ አማጺ ቡድን በሁለት የአሜሪካ ጦር መርከቦች ላይ በድሮንና በሚሳኤል የታገዘ ጥቃት መፈጸሙ የተነገረ ሲሆን፣ ቡድኑ ንብረትነታቸው የአሜሪካ የሆኑ የጦር አውሮፕላን ተሸካሚ የሆነችውን መርከብ ጨምሮ በሁለት መርከቦች ላይ ጥቃት መፈጸሙን ገልጿል። የአሜሪካ መከላከያ መስሪያ ቤት ፔንታጎን በበኩሉ ወደ የመን የባህር ዳርቻ በማቅናት ላይ የነበሩ የጦር መርከቦች ጥቃት እንደተፈጸመባቸው በቃል አቀባዩ ሜጀር ጀነራል ፓትሪክ ራይደር በኩል አረጋግጦ የአሜሪካ ጦር ማዕከላዊ እዝ የተሰነዘረውን ጥቃት ምንም አይነት ጉዳት ሳያደርስ ማክሸፍ መቻሉን ተናግሯል። ቡድኑ ጥቃቱን የፈጸመው በስምንት ድሮኖች፣ አምስት ባላስቲክ ሚሳይሎች እንዲሁም ሶስት ክሩዝ ሚሳይሎች እንደሆነም ቃል አቀባዩ ገልጸው በጥቃቱ የደረሰ ጉዳት እንደሌለ ጠቁመዋል። የሁቲ አማጺ ቡድን ቃል አቀባይ ያህያ ሳርአ በበኩሉ 8 ሰዓት በፈጀው የአሜሪካ የጦር መርከቦችን እንዲሁም ጸረ ሚሳይሎችን የማውደም ኦፕሬሽን የሚፈልገውን ኢላማ መምታት መቻሉን እንደተናገረ የዘገበው አልጀዚራ ነው። ዋና ከተማዋን ሰነአን ጨምሮ በርካታ የየመን አካባቢዎችን የተቆጣጠረው ቡድኑ በቀይ ባህርና ኤደን ባህረ ሰላጤ በሚንቀሳቀሱና ከእስራኤል ጋር ግንኙነት አላቸው ባላቸው መርከቦች ላይ ከፈረንጆቹ 23 ህዳር ወር ጀምሮ ጥቃት ሲፈጽም ቆይቷል። ኤለን መስክ የመንግስትን ብቃት የሚገመግም መስሪያ ቤት የመምራት ሹመት ተሰጠው። የተመራጩ ፕሬዝዳንት ዶናልድ ትራምፕ የምርጫ ቅስቀሳ የጀርባ አጥንት የሆነው ቢሊዮነሩ ኤለን መስክ የመንግስትን ብቃት የሚገመግም አዲስ መስሪያ ቤት የኃላፊነት ሹመት ተሰጠው። ተመራጩ ፕሬዝዳንት ዶናልድ ትራምፕ ኤለን መስክ ለሪፐብሊካን እጩ ፕሬዝዳንትነት ተወዳድረው ከነበሩበት ቪቬክ ራማስዋሚ ጋር በጋራ ይህንን መስሪያ ቤት ይመራሉ ያሉት ተመራጩ ፕሬዝዳንት፣ መንግስታዊ ሚና የለውም ያሉት መስሪያ ቤት በዋነኝነት የመንግስት ቢሮክራሲን ለማስወገድና ወጪን በመቀነስ ላይ ከመንግስታዊ ስራ ውጪ ምክርና መመሪያ ይሰጣል ተብሏል። ተመራጩ ፕሬዝዳንት ትራምፕ የፎክስ ኒውስ አቅራቢውን ፒት ሄግሴትን የመከላከያ ጸሐፊ እንዲሁም ጆን ራትክሊፍን የብሔራዊ መረጃ ዳይሬክተር አድርገው መርጠዋል። የዓለማችን ቁጥር አንድ ባለጸጋ የሆነው ኤለን መስክ በመንግስት ብቃትና የበጀት ቅነሳ ላይ ለመስራት ፍላጎት እንዳለው ከዚህ ቀደም በተደጋጋሚ ተናግሮ የነበረ ሲሆን፣ የትራምፕ የስልጣን ሽግግርን የሙሉ ጊዜ ስራው እንዳደረገው ሪፖርቶች ወጥተዋል። ተመራጩ ፕሬዝዳንት በካቢኔ ሹመት ላይ ከመምከር በተጨማሪ ባለፈው ሳምንት በነበረው የትራምፕና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ውይይት ተገኝቶ የነበረው መስክ የትራምፕን ፕሬዝዳንታዊ የምርጫ ቅስቀሳ ዘመቻ ለማገዝ ወደ 200 ሚሊዮን ዶላር ወጪ አውጥቷል። ዜና ቢዝነስና ኢኮኖሚ። ፍራንኮ ቫሉታ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ተባለ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር ያስታወቀ ሲሆን፣ ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የገንዘብ ሚኒስቴር አህመድ ሺዴ መግለጻቸውን ተመላክቷል። ነገር ግን ፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲሉ የገለጹት ሚኒስትሩ፣ በመሆኑም የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ መደረጉን ገልጸዋል። አክለውም መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንት ውስጥ እንዲገቡ እንደሚደረግም አመላክቷል። በተጨማሪም የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቅሰው፣ በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን አረጋግጠዋል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱ የሚታወስ ነው። በካፒታል ገበያውና በኢንቨስትመንቱ ዙሪያ የተሻለ አቅም ለመፍጠር ያለመ ዓለም አቀፍ ጉባኤ መካሄድ ጀመረ።
ይህ ዓለም አቀፍ ጉባኤም ዛሬን ጨምሮ ለ3 ቀን በአዲስ አበባ የሚካሄድ ሲሆን፣ በጉባኤው መክፈቻ ላይም የብሔራዊ ባንክ፣ የገንዘብ ሚኒስቴር፣ የካፒታል ገበያ ባለስልጣን ዋና ስራ አስፈጻሚዎች በመገኘት ንግግር አድርገዋል። በተመሳሳይ ከውጭ ደግሞ የዓለም ባንክ፣ አፍሪካ ልማት ባንክ፣ UNDP ን ጨምሮ ሌሎች መንግስታዊና ድርጅታዊ ተወካዮች በመክፈቻው የተገኙ ሲሆን፣ የብሔራዊ ባንክ ገዢው ማሞ ምህረቱ የጉባኤው መጀመር ከጫፍ የደረሰውን የካፒታል ገበያው በቁጥጥር ረገድ እንዲጠነክር የሚያደርግ ይሆናል ብለዋል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው በጉባኤው መክፈቻው ተገኝተው ባደረጉት ንግግር አሁን ላይ የሀገሪቱ ኢኮኖሚ በጥሩ ሁኔታ እየተካሄደ እንደሚገኝ አንስተው፣ በቅርቡ የተደረገው የማክሮ ኢኮኖሚ ሪፎርም ደግሞ ግቡን እየመታ ይገኛል ያሉት ሚኒስትር ዴኤታው፣ በተጨማሪም እንደዚህ አይነት ጉባኤዎች ጤናማ የፋይናንስ ስርዓት እንዲኖር ያስችላልን ብለዋል። የካፒታል ገበያው ባለስልጣን ዋና ዳይሬክተር ሀና ተክሉ በበኩላቸው በጉባኤው የሚነሱት ሀሳቦችና ልምዶች ለገበያ ጥንካሬና ቁጥጥር ሁነኛ ግብዓት ሆኖ እንደሚያገለግሉ ተናግሯል። የብር መጠኑ ከ120 ቢሊዮን በላይ የሆነ ገንዘብ በኤቲኤም ብቻ መከናወን መቻሉን ኢትስዊች አስታውቋል። የኢትዮጵያ ብሔራዊ ስዊች የሆነው ኢትስዊች አክሲዮን ማህበር በተጠናቀቀው በጀት ዓመት በባንክ ኢንዱስትሪው መካከል በኢትስዊች አማካኝነት በአጠቃላይ የብር መጠኑ 123.2 ቢሊዮን የሆነ በድምሩ 94.5 ሚሊዮን እርስ በርሱ ተናባቢ የሆነ የኤቲኤም አገልግሎት መከናወኑን የገለጸ ሲሆን፣ ይህም ካለፈው ዓመት አፈጻጸም ጋር ሲነጻጸር በ32% ጭማሪ አሳይቷል ብሏል። ብሔራዊ ባንክን ጨምሮ በኢትዮጵያ የሚገኙ በሁሉም ባንኮች አማካኝነት የተቋቋመው ኢትስዊች በ2016 ዓ.ም የተጣራ ትርፍ ከታክስ በፊት ከ1 ቢሊዮን ብር በላይ መሆኑን የገለጸ ሲሆን፣ ይህም ካለፈው ዓመት አፈጻጸም ጋር ሲነጻጸር የ97% ጭማሪ ማሳየቱን በሪፖርቱ ገልጿል። የዳይሬክተሮች ቦርድ ሊቀመንበር የሆኑት አቶ ሰለሞን ደስታ የተቋሙን ዓመታዊ ሪፖርት ባቀረቡበት ወቅት እንደተናገሩት፣ በዲጂታል ፋይናንስ አገልግሎት አቅርቦት ላይ ወቅቱ በሚጠይቀው ልክ ብቁና ተወዳዳሪ ሆኖ ለመገኘት በሚያስችለው ደረጃ ተጨማሪ ፕሮጀክቶችን በመተግበር ላይ እንገኛለን ብለዋል። በተጠናቀቀው ሂሳብ ዓመት የኩባንያው የተከፈለ ካፒታል ከ1.7 ቢሊዮን ብር በላይ ሆኗል ያሉት አቶ ሰለሞን ደስታ፣ የብር መጠኑ 57 ቢሊዮን የሚጠጋ በድምሩ 2.1 ሚሊዮን የፖዝ ግብይቶች መከናወኑን አስረድተዋል። በፋይናንስ ተቋማት መካከል በዲጂታል የሚደረጉ ክፍያዎች ተናባቢ እንዲሆን የማድረግ ዓላማን የያዘው ኢትስዊች በዚህም ከ2016 ዓ.ም ጀምሮ በሁሉም ባንኮች የሚሰሩ የኤቲኤም እና የፖዝ መሳሪያዎች ተናባቢነት እንዲኖር ማስቻሉን ገልጿል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።